በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ወንድሞችና እህቶች በእግዚአብሔር ስም እንደምን ሰነበታችሁ? ለክብሩ የፈጠረን እንድናመሰግነው የፈቀደልን፣ በቸርነቱ የጠበቀን፣ በመግቦቱ ያልተለየን፣ በሀብቱ ስቦ በረድኤቱ አቅርቦ የሰበሰበን፣ ቅዱስ ቃሉን እንድንሰማ ቅዱስ ስሙን እንድንጠራ የፈቀደልን የቸርነት ባለቤት እግዚአብሔር አምላካችን ወዶ ፈቅዶ ስለሰበሰበን ቅዱስ ስሙ የተመሰገነ ይሁን። ከኔ ጋር የምንቆይበት ለተወሰኑ ደቂቃዎች የምንነጋገርበት የትምህርት ርዕስ ሰብሕዎ ለእግዚአብሔር ወባርኩ ለስሙ ወተዜነዉ እምዕለት ዕለተ አድኅኖቶ። እግዚአብሔርን አመስግኑ ስሙንም አመስግኑ፣ ዕለት ዕለት ማዳኑን ተናገሩ የሚል ነው። መዝሙር 95 በቅንፍ 96 ቁጥር 1 እና 2 የተመዘገበ ኃይለ ቃል ነው። ለነገረ ድኅነት መነሻ መገስገሻ ይሆነናል። የነገረ ድኅነት መነሻው ቃል ነው፣ መድረሻው ግን እምነት ነው ለእኛ ማለት ነው። እንግዲህ እግዚአብሔርን አመስግኑ ዕለት ዕለት ማዳኑን አውሩ ሲባል በዕለተ ጽንስ ከጀመረው በዕለተ ስቅለት እስከፈጸመው ድረስ ያለውን የማዳኑን ስራ መናገር ነው። መቼ ነው የተጀመረው የመዳን ስራ ወይ የማዳን ስራ? በዕለተ ጽንስ ከምን ድነናል? ከምን አላችሁ? ከቁራኝነት መዳን ችለናል። ቁራኝነት ተገደበ ማለት ነው፣ ቀረ። ከዚህ ጊዜ ጀምሮ እንግዲህ አምላክ ወረደ፣ ተወለደ፣ ሰው ሆነ። የዲያብሎስን ስልጣኑን በሙሉ አስወገደው፣ ሻረው ማለት ነው። በቤተልሔም አምላክ ሲወለድ በጣዖታት ላይ ያድሩ የነበሩ አጋንንት ጥበባቸው ተሻረ፣ ኃይላቸው ደከመ። በጣዖታት ማደር የሚችሉበት ጥበብ ከነሱ ተሰወረ። ጣዖታቱም ማንም ሳይነካቸው እየወደቁ መሰበር ጀመሩ። ይህኔ ወደ አለቃቸው ወደ ዲያብሎስ ቀረብ ብለው እኛ በጣዖታት ማደር ተሳነን፣ ጣዖታቱም ማንም ሳይነካቸው እየወደቁ ተሰበሩ፣ ምን እናድርግ ብለው ሲጠይቁት ያ ኢሳይያስ የተባለ ነቢይ እነሆ ድንግል በድንግልና ትጸንሳለች፣ በሕቱም ድንግልና ወንድ ልጅ ትወልዳለች ብሎ ትንቢት ሲናገር ሰምቼ በምናሴ አድሬ በመጋዝ አስተርትሬ በኩላብ አሰቅዬ አስገድየው ነበር። ያ ነገር ተደርጎ ይሆን? ያ ነገር ተደርጎ ከሆነ ወዮ ለኔ ወዮ ለእናንተ ይላል። አስፈራቸው እሱ ራሱ። ያም ሚልኪያስ የተባለ ነቢይ ወአንቲኒ ቤተልሔም ምድረ ኤፍራታ፣ አንቺ የኤፍራታ ዕፃ የምትሆኝ ቤተልሔም ወገኖች እስራኤልን የሚያድን የሚጠብቅ ንጉሥ በአንቺ ይወለዳል ብሎ ሲናገር ሰምቸው ነበር። ያ ነገር ተደርጎ ይሆን አለ ይላል። ጠረጠረ ማለት ነው። ጊዜው ደርሷል፣ አቅሙ ደክሟል። ኃጢአት፣ በደል፣ ርኩሰት፣ መርገም የመተላለፍ አቅሙ ደክሟል፣ ተሽሯል። ቁራኝነት ቀርቷል። ዲያብሎስ ሰዎችን መቆራኘት የሚችልበት ጥበብ መንገዱ ነው የተዘጋው፣ ድህነት ሲባል ማለት ነው። ስለዚህ ይሄ አሁን ዳን ስንል ከሞት ብቻ አይደለም፣ ከመርገም ኃጢአት በዘር ይወርድ ከነበረው መርገም ጭምር ነው የዳን። ያ ሲገደል አካላዊ ቃል ሲጸነስ ርኩሰት ወርሶት መርገም ወርሶት የነበረውን ስጋ ቀደሰው። ከዚህ ዳነ ማለት ነው። ስጋ ከዚህ ዳነ፣ ከመርገም ነፃ መሆን ቻለ፣ ከቁራኝነትም ተገላገለ። የዲያብሎስ ማደሪያ መሆኑ ሲቀር ተለይቶ ከነበረው ከእግዚአብሔር ጋር ተዋሃደ። መዳን ማለት ከእግዚአብሔር መሞት ከእግዚአብሔር መለየት ነው። መዳን ማለት ደግሞ ከእግዚአብሔር ጋር መገናኘት፣ ከእግዚአብሔር መለየትን መተው፣ ከእግዚአብሔር ጋር አብሮ መሆን። ስለዚህ አምላክ ይህን መርገሙን አስወግዶ ከኛ ጋር ሲሆን ስጋችንን ሲዋሃድ አማኑኤል ተባለ። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር ማለት ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው ሆነ ማለት ነው። ክርስቶስ ተዋህዶ ማለት ነው። ክርስቶስ ማለት ተለይቶን ከነበረው ከእግዚአብሔር ጋር እኛ ተዋህድ ተለይቶን የነበረው እግዚአብሔር ከኛ ጋር ተዋሃደ። ሞት የተባለው ከእግዚአብሔር መለየት ቀረ ማለት ነው ነገረ ድህነት ማለት። ስለዚህ ዲያብሎስ ይህን ሲሰማ እስኩ ኑ ጹሩኒ፣ እስኪ ኑ ተሸከሙኝ ብሎ ወገኛ ነው ዲያብሎስ። በኪሩቤል አምሳል አራት ተሸካሚዎች አበጅቶ ነበር እግዚአብሔር ነኝ ለማለት ማለት ነው። እስኪ ኑ ተሸከሙኝ ብሎ አንዴ ሲሽቀነጠር ከምስራቅ እስከ ምዕራብ ቤተልሔም ደረሰ። ቤተልሔም ዙሪያዋን ተከባለች በእሳት አጥር በሰማያውያን መላእክት። ድንገት ብዙ የሰማይ ሰራዊት ነጉደው ሲመጡ ተሰማ አይደለም? እልፍ አእላፋት መላእክት ከቧታል። ለመቅረብ ሞከረ፣ አልቻለም፣ አልቻለም። ያው አልቆልናል ብሎ መንገዱን ቀይሮ ወደ ሄሮድስ ነገር ለመስራት እጥፍ አለ። ሌላ አቅጣጫ ቀየረ። እንዲሁ በቀጥታ መዋጋት አልቻለም። ኃይሉ ደክሟል። ሌላ ጥግ ነው የፈለገው። በዚያም አልቻለም። ያው ተሰደደ። በስደቱ አዳም ለተሰደደው የሰው ልጅ ከገነት ለተሰደደው ካሳ ሲከፍል አሁንም ድህነት እየተደረገ ነው። የነገረ ድህነት ስራ ነው። መሰደዱ፣ መጸነሱ፣ መወለዱ። አዎ ተወልደ ከመ ይለደነ ዳግም የወልደን ዘንድ ተወለደ አይደል እንዴ? በመወለዱ እኛ ዳግመኛ ተወልደናል። የእግዚአብሔር ልጆች መሆን የቻልነው በመወለዱ። ስለዚህ ነገረ ድህነት በዚህ መልኩ የመጣ ነው። ነገረ ድህነት ሲባል በጠቅላላው የአምላክ ሰው መሆን፣ የሰው አምላክ መሆን፣ የሰውና የእግዚአብሔር መገናኘት፣ የሰባቱ ጠበኞች የጠብ ግድግዳ መፍረስ፣ ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ስጋ፣ ሕዝብና አሕዛብ መታረቅ፣ አንድ መሆን፣ የነዚህ አንድ መሆን ነገረ ድህነት የሚባለው። እንዲህ እንዲህ እያለ ሲቀጥል ነሥአ ደዌነ ወጾረ ሕማመነ በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 ጀምሮ የተመዘገበው ይህ ሙሉ ነገረ ድህነት ነው። ነቢየ እግዚአብሔር ኢሳይያስ ሲናገር መኑ ያአምነነ ስምዐነ ወለመኑ ተከስተ መዝራዕቱ ለእግዚአብሔር፣ የምንናገረውን ነገር ማን ይሰማናል? የእግዚአብሔር ክንድስ ለማን ተገልጧል? አዳኝ የሆነው ክንዱ ማለት ልጁ አካላዊ ቃል ለማን ተገለጠ እያለ አዳኙ ሲመጣ ሰዎች ከመረዳት ውጭ ከመረዳት በአፋ እንደነበሩ የሚያመለክተን ነው። ወለመኑ ተከስተ መዝራዕቱ ለእግዚአብሔር ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር፣ ነገራችን የምንናገረው ትንቢት በምድር ውስጥ እንደተሰወረ ስር እና እንደ ሕፃን ሆኗል። የሕፃንን ነገር ቁም ነገር ብሎ የሚቀበለው እንደሌለ እኛም ከእግዚአብሔር ተገልጦልን የምንናገረውን የመዳን ነገር የሚቀበለን አጥቷል። እንደ ሕፃን ሆኗል ነገራችን፣ ወይም በምድር ውስጥ እንደተሰወረ ወይም ደግሞ በተጠማች መሬት ውስጥ እንደጠለቀ ውሃ ነገራችን እንደዚያ ሆኖ የተሰወረ ያልተገለጠ ሆኗል ይልና ውእቱሰ ነሥአ ደዌነ ወጾረ ሕማመነ፣ እሱስ ደዌያችንን ተቀበለ ሕማማችንንም ተሸከመ። ወበቁስለ ዚአሁ አሕየውክሙ ቁስለክሙ፣ በሱ ቁስል እኛ ተፈወስ፣ በሱ ቁስል እኛ ተፈወስ፣ በሱ በስደቱ እኛ ተመለስ፣ በመጸነሱ ቁራኝነት ቀረልን፣ በመወለዱ ዳግም ተወለድ፣ ከሱ ጋራ ተዛመድን፣ ስጋችንን ገንዘብ አደረገ። ታማሚ ደዌ በሽታ አድቅቆት የነበረ ስጋን ተዋህደው። ይሄኔ ስጋ ከንዴት ማለት ፈርሶ በስብሶ ከመቅረት የሞት ተገዥ የመቃብር ባሪያ ከመሆን ዳነ ማለት ነው ነገረ ድኅነት ማለት። ከዚያ በፊት የሰው ልጅ በሞት አማካኝነት ወደ መቃብር ገብቶ ፈርሶ በስብሶ ይቀር ነበር። ይሄ ቀርቶለታል። ነገረ ድኅነት ማለት ለስጋም ለነፍስም የተደረገ ነው። የስጋ ሞትን ማሸነፍ የሚችልበት ጥበብ ትንሣኤ ተሰጠው፣ ሕያውነት ተሰጠው፣ ዘላለማዊነት ገንዘቡ ሆነ። እግዚአብሔርን መምሰል ያቃተው የሰው ልጅ እግዚአብሔር ሰው ሲሆን እግዚአብሔርን መሰለ። አምላክ ሰው ሲሆን፣ ሰው አምላክ ሲሆን በኪሩቤል ጀርባ ላይ የሰው ልጅ በልዕልና ተቀመጠ። ልዑሉ ትሑት፣ ትሑቱ ልዑል ሆነ። ትሕትና ውርደት ገንዘቡ የነበረ የሰው ልጅ ልዕልናን ገንዘብ አደረገ። ከውርደት ዳነ፣ ድነት ተደረገለት። ውርደት ቀረለት፣ ጉስቁልና ቀረለት ማለት ነው ድነት ማለት። ስለዚህ ይህን ድነት እንዲህ እንዲህ እያለ ዓይነ ሥጋ ለሌላቸው በታምራት ዓይን እየሰጠ፣ እውር እያበራ፣ በደረቅ ግንባር ዓይን እየፈጠረ የድህነተ ነፍስ ዋዜማ የሆነውን ድህነተ ሥጋ በአካል እያሳየ አምላካችን በምድር ተመላለሰ፣ ምድርን በኪደተ እግሩ ቀደሰ። የጎሰቆለውን የሰውን ልጅ ደዌ ሥጋውን በታምራት ደዌ ነፍሱን በትምህርት ማዳን መፈወስ ጀመረ። ረቂቅ ፍርድ ሰጠ። ጻው መናፍስት ርኩሳን፣ እናንተ ርኩሳት መናፍስት ከሰው ልጅ ውጡ የሚል መንፈሳዊ ቅጣት እየቀጣ አሁን አንተ ጋኔን ውጣ ሲል እንሰማለን። ሲወጣ እንዴት ሆኖ እንደወጣ እኛ እናውቀው። መንፈሳዊ ፍርድ ነው። መንፈሳዊ ፍርድ ነው። ከዲያብሎስ ባርነት፣ ከኃጢአት ቁራኝነት፣ ከመርገም፣ ከርኩሰት፣ ከሞት ፈርሶ በስብሶ ከመቅረት፣ በአካል ወደ ሲኦል ከመውረድ፣ የዲያብሎስ ተገዥ ሆኖ ከመኖር የሰው ልጅ ድኗል። የተፈጸመለት ድነት ይህ ነው። ስለዚህ አምላክ ድህነተ ሥጋን የድህነተ ነፍስ ዋዜማ አድርጎ እያሳየን በድህነተ ሥጋ አማካኝነት የድህነተ ነፍስ ዋዜማ በሆነችው አማካኝነት ለሰው ልጆች በሙሉ ወደ ድህነተ ነፍስ ጥሪ አድርጓል። ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን ማቴዎስ 9 ቁጥር 9። መድኃኒት የሚያስፈልገው ለታማሚዎች ነው እንጂ ለጤነኞች አይደለም። ኢይምሰልክሙ ዘመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ። ጤነኞችን ጻድቃንን ልጠራ አልመጣሁም። እነማንን ልጠራ መጣሁ? ኃጢአተኞችን፣ በደለኞችን፣ ኃጢአት ያደቀቃቸውን፣ በደል ያደከማቸውን፣ ሸክም የከበደባቸውን፣ የኦሪት ትብትብ ያንገላታቸውን፣ የዲያብሎስ ባርነት ሰቅዞ እያስጨነቃቸው ያላቸውን እነሱን ልጠራ መጣሁ በማለት የሰውን ልጅ ደዌ ሥጋውን በመፈወስ ወደ ድህነተ ነፍስ ሲጠራው አይተናል። ወደ ድህነተ ነፍስ ሲጠራው አይተናል፣ ተመልክተናል። ስለዚህ ድነት እንዲህ እንዲህ እያለ እየታየ አካል ገዝቶ በምድር ላይ ሲመላለስ ያየነው በአምላካችን የተፈጸመ የተከናወነ ነው። እንግዲህ ከዕለተ ጽንስ ጀምረን እስከ ዕለተ ዓርብ ያለውን ጠቅለል እናድርገው። በዕለተ ዓርብ የመጨረሻው የድነት መጨረሻ የተፈጸመበት ነው ማለት ካሳ የተከፈለበት ዕለት ነው። የመዳን ቀን ብሎ የሚጠራው ሐዋርያው በሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 2 ጀምሮ ዮም ዕለት ኅሪት ወዕለተ አድኅኖት፣ የመዳን ቀን ዛሬ ነው፣ የተመረጠችውም ቀን አሁን ናት። በዕለት ኅሪት ሰማዕኩከ ወበዕለተ መድኃኒት ረዳእኩከ፣ በመዳን ቀን ሰማሁ፣ በመርዳት በማዳን ቀን ረዳሁ ብሎ ኢሳይያስ የተናገረውን ሐዋርያው ተርጉሞታል። ታዲያ የመዳን ቀን የተባለችው ዕለተ ዓርብ ካሳ የተፈጸመባት ዲያብሎስ እጅ ወደ ላይ ብሎ ለዘመናት የላሜ ልጅ የአውራ የውላጅ ብሎ ሲገዛው የነበረውን የሰው ልጅ ወዶ ፈቅዶ ወዶ ፈቅዶ እንካ ብሎ ያስረከበበት አምላካችን በካሳ መልክ እኛን የተቀበለበት ዲያብሎስ ኃይሉን ያጣበት ስጋው ሲቆረስ ደሙ ሲፈስ በመስቀል ላይ ኤሎሄ ኤሎሄ ብሎ ሲጮህ ሰምቶ ሩቅ ብእሲ መስሎት ቀረበ። ሩቅ ብእሲ መስሎት ቀርቦ ነበር። ይህማ እንዲህ የሚል ሩቅ ብእሲ ቢሆን ነው። ስለዚህ ስጋውን ከነፍሱ ለይቼ ስጋውን በመቃብር አፍርሼ አበስብሼ ነፍሱን በሲኦል ተቆራኝቼ እኖራለሁ ብሎ ቀረበ። ያው ከመጣሽ ማርያም ታምጣሽ ይባላል አይደለም? ከመጣህማ ብሎ ወዲያ ወዲህ ሊል በማይችልበት ረቂቅ ስልጣኑ ወጥሮ አስጨንቆ ያዘው፣ ቀባጠረ፣ ነፍሳትን ሁሉ ሰጠ። በዚህ ሁኔታ አስተኀፈረ ኃጢአተ በዲበ ምድር ወሰዓረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና እምውስተ መቃብር። በምድር ላይ ኃጢአትን አሳፈረ፣ መርገምን በመስቀል ላይ ሻረ። በቃ ፈጸመ፣ ደመደመ፣ ጠረገው እንዳለ ማለት ነው። ፈርሶ በስብሶ መቅረትን የሞት ስልጣንን በመቃብር አፈረሰ። ወመልኦ እምስሩ ፈርሶ በስብሶ መቅረትን ወደ መቃብር በመውረዱ ከስሩ ነቀለው። ከስሩ የተነቀለ ወይራ ኃጢአት፣ መርገም፣ ፈርሶ በስብሶ መቅረት ከስሩ እንደተነቀለ ወይራ ሆነ። ከስሩ የተነቀለ እንዳይለመልም እንዳያፈራ ሁሉ ኃጢአትም እንዳታፈራ፣ እንዳታስጠይቅ፣ እንዳታዚዝ አድርጎ ስሯን ነቀለው። እኛ እንደገና ተክለን አለመለምናት፣ እንደገና አበቀልናት እንጂ ከስሯ ተነቅላለች መርገም። ይሄ በነቢያትም በሐዋርያትም በመላእክትም ያልተፈጸመ አንድ ጊዜ የተደረገ ሁለተኛ የማይደገም ምሕረ ሶአ ርእሶ ወበሞቱ ሰዓራ ለኃጢአት አይደለም። አንድ ጊዜ ራሱን መስዋዕት አደረገ። አንድ ጊዜ በሞተው ሞት ኃጢአትን ሻራት፣ አስወገዳት።
ይሄ በጽድቃችንም በቸርነታችንም ያልሆነ በማን ቸርነት የሆነ ነው? አንድ ጊዜ የተፈጸመ ነው። ሁለተኛ አይደረግም። አንድ ጊዜ ነው። ምሕረ ሶአ ርእሶ አንድ ጊዜ መስዋዕት ሆነ። በዚህ አንድ ጊዜ መስዋዕት በመሆኑ ከመጀመሪያው ጀምሮ ሲወራረድ የነበረው በሰዎች ላይ ሲያልፍ የነበረው መርገም ተሽሯል። በዚያ ዕዳ አሁን ማንም ተጠያቂ አይደለም። በዚያ በአዳም ዕዳ አሁን ተጠያቂ አይደለም። ምክንያቱም የአዳምን አባትነት ተውን። ከዕለተ ዓርብ ጀምሮ አባታችን አዳም አይደለም። ማን ነው? የአዳም አባትነትማ ቀረ። በመስቀል ከመሰቀሉ በፊት ሲያስተምረን እናንተስ በምትጸልዩበት ጊዜ ምን በሉ አለ? አባታችን ሆይ በሰማያት የምትኖር፣ ምድራዊውን አባት ሻር ነው ማለት ነው። ከነ ኃጢአቱ ከነ መርገሙ ምድራዊው አባት ሲቀር ሰማያዊ አባት ሲኖረን ወደኛ የሚያልፈው በረከት እንጂ መርገም አይደለም። ለምን? ምድራዊውን አባት ትተናል። መርገም የሚያስተላልፍብንን ሞት ያወረሰንን መቃብርን እንድንወርስ ያደረገንን አባትም እናትም ትተናል። አሁን አባታችንም እሱ ነው፣ እናታችንም እሱ ነው። አንተ አቡነ ወአንተ እምነ ነው የምንለው። አንተ አባታችን ነህ፣ አንተ እናታችን ነህ። በሰማያት በልዕልና የሚኖር ውርደት የማይስማማው ልዕልና ያለው ሁላችንንም ወደ ልዕልና ከፍ የሚያደርግ ሰማያዊ አባት ያለን ስንሆን አሁን የምንወርሰው የሰማያዊ አባታችንን ገንዘብ እንጂ የምድራዊን አባታችንን አይደለም። ሀደግነ ቀዳማየ አበ ዘውእቱ አዳም ወቦቱ ማሰነ፣ የጠፋንበትን የመጀመሪያውን አባት አዳምን ተውን፣ ወተለውነ አበ ዓለም ሐዲስ፣ አዲሱን የዓለም አባት ክርስቶስን ተከተል። አሁን አባታችን የአሮጌው አዳም አይደለም። ማን ነው አባታችን? መርገም ያወርሰናል አንል፣ መርገም የለበትም። የማኅፀንሽን ፍሬ ምንድን ነው ያለው? ቡሩክ፣ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል። አሁን አባታችን እሱ ሲሆን ነው ከመርገም፣ ከኃጢአት፣ ከርኩሰት፣ ከበደል፣ ከቅጣት ካለው ነገር ያን የአዳምን ትእዛዝ መጣስ ተከትሎ ከመጣው ነገር በሙሉ ማምለጥ የቻልነው በዚህኛው አባታችን ነው። ይሄኛው አባታችን ሞተ፣ ፈርሶ በስብሶ አልቀረም። ምን ሆነ? ተነሳ። በትንሣኤው እንነሳለን። ይሄን ነው የምንወርሰው። ከትንሣኤ በኋላ ሞት እንደማያገኘው እኛም ሕያዋን ሆነን እንኖራለን። ሕያዋን ሆነን እንኖራለን። ሕያዋን ሆነን የምንኖርበት አምላካችን አባታችን ከዚያ መርገም ጨለማ ከሆነው ርኩሰት ነፃ ወጣን። ያ አንድ ጊዜ በዕለተ ዓርብ የተፈጸመ ዳግመኛ የማይከናወን አንድ ጊዜ ብቻ የሆነ የተደረገ ነው። ያ ድነት ከተደረገ በኋላ አዲስ ሕግ ተሰርቷል አይደለም? አዲስ ሕግ ወንጌል ነው። ወንጌል ያ ማዳን የማይችለው ሕግ አለፈ። ማዳን የሚችለው አምላክ ከመጣ በኋላ የተሰራው ሕግ ግን የማያልፍ ነው። አዲስ ኪዳን፣ አዲስ ኪዳን ይሄ ደሙ የፈሰሰው የተቆረሰው ስጋው የምንቀበልበት ከእሱ ጋራ መዋሃድ የምንችልበት ያን ጊዜ ያልነበርን ወደ ተፈጸመው የድህነት በር የምንገባበት አሁን አዲሱ ሕግ ነው። ይህ አዲሱ ሕግ የሚለን ነገር አለ። ምን ይለናል? ያመነ የተጠመቀ ድኗል አይደለም የሚለን። ምን ይላል ነው? ስጋዬን የበላ ደሜን የጠጣ አነ እሄሉ ምስሌሁ ወውእቱኒ ይሄሉ ምስሌየ፣ እኔ ከእሱ ጋራ እኖራለሁ እሱም ደግሞ ከእኔ ጋራ ይኖራል። ለእኛ ይህን መፈጸም ግድ ነው ለመዳን። ከፊት ለተፈጸመልን ድነት ያው በካሳ የተፈጸመ ነው፣ በነፃ የተደረገ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ሁሉ ጊዜ የምታነቡት ነው። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ለኩሉ። እግዚአብሔር አንድያ ልጁን እስከ መስጠት ደርሶ ዓለሙን እንደዚህ ወዶታል። እንደዚህ ማለት ልጁን እስከ መስጠት ውረድ፣ ተወለድ፣ ሙት፣ ተሰቀል እስከ ማለት ዓለሙን እንዲህ ወዶታል። በዚህ ፍቅሩ ያ ድነት ተፈጽሟል። ያ ድነት ከተፈጸመ በኋላ ያ የተፈጸመው ድነት ተካፋዮች ወደ ድነት በር ለመግባት ማመን መጠመቅ ያስፈልጋል። ያመነ ካለ በኋላ ምን አለ? ያመነ ብቻ አይደለም የሚድነው። ያመነ በእምነት ብቻ ሊድን አይችልም። መጠመቅ ያስፈልገዋል። መጠመቅ ማለት ከእግዚአብሔር መወለድ፣ የእግዚአብሔር ልጅ መሆን። የእግዚአብሔር ልጅ መሆን ካልቻለ ርስት ወራሽ መሆን አይችልም። አሁን ማንም ሰው ከመንገድ ተነስቶ መጥቶ ያንተን አባት ርስት ይወርሳል?
አይችልም፣ ሊወርስ አይችልም። ርስቱን ለመውረስ ልጅ መሆን ያስፈልጋል። አምኖ መቀበል፣ አምኖ አባቴ ነው ካሉ በኋላ የእግዚአብሔር ልጅ ለመሆን ለመወለድ መጠመቅ፣ ተጠምቆ ከሱ ጋር ለመዋሃድ ስጋውን መብላት ደሙን መጠጣት፣ ስጋውን ከመብላት ደሙን ከመጠጣት አስቀድሞ በሜሮን መታተም። ሁለት ማህተም አለን። አንደኛው የማይታይ ነው። የአብ የወልድ የመንፈስ ቅዱስ ስም በግንባራቸው ታትሟል ይላል። ይሄ ስውር ማህተም ነው፣ አይታይም። የእግዚአብሔር የመሆናችን እኛ ስለማናየው ነው እንጂ የሥላሴ ስም የእግዚአብሔር ስም ግንባራችን ላይ አለ። በሚታይ መልኩ መስቀሉ አለ። በማይታይ መልኩ ነገረ መስቀሉ ልቡናችን ውስጥ አለ። ልቡናችን አንገት ላይ የተንጠለጠለው መስቀሉ በመስቀሉ ድኛለሁ እድናለሁ እያለ ምስክርነት ይሰጣል። ውስጥ ልባችን ላይ ያለው ነገር ወጥቶ ይነገራል፣ ይመሰከራል። ስለዚህ መፈጸም የሚገባን ማመን፣ መጠመቅ፣ ስጋውን መብላት፣ ደሙን መጠጣት፣ እስከ መጨረሻ ታምኖ መኖር። ወዘሰ ይትዔገሥ እስከ ፍጻሜ ውእቱ ይድኅን። እስከ መጨረሻ የሚጸና እርሱ እስከ መጨረሻ ምን የሚል ገብቶ የወጣ አምኖ የካደ ሁሉ አይድንም። ተጠምቆ የካደ አይድንም። እስከ መጨረሻ በጥምቀቱ በሃይማኖቱ በማተቡ በክርስትናው እስከ መጨረሻ በቁርባኑ እስከ መጨረሻ መጽናት አለበት። ያን ያደረገ ይድናል። ስለዚህ ነገረ ድነት ሰፊ ነው፣ ጥልቅም ነው። መነሻ እንጂ መድረሻ እናበጅለት አንችልም። ወተዚአነውም ዕለት ዕለት አድኅኖቶ፣ ዕለት ዕለት ማዳኑን አውሩ፣ ተነጋገሩ። ስትወጡ፣ ስትገቡ፣ ስትሰሩ፣ ስትንቀሳቀሱ፣ ስትተኙ፣ ስትነሱ ሁልጊዜም ነገረ ድነት ውስጣችን ላይ መኖር አለበት። ይሄ እኛ ሰው ሆነን የምንንቀሳቀስበት በዚህ ዓለም የምንቆይበት ዓላማ ወደዚያኛው ዓለም ወደ መኖሪያው ለመሄድ አምነን ድነትን ተስፋ አድርገን ስለሆነ ነገረ ድነትን ሁልጊዜ ማውራት መነጋገር እጅግ አስፈላጊ ነገር ነው። ለዛሬው ይበቃናል። ያስተማረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑ፣ ስሙን አመስግኑ፣ ማዳኑን ዕለት ዕለት ተነጋገሩ፣ አውሩ ይለናል። ዕለት ዕለት እንድናወራው እግዚአብሔር አምላካችን ይርዳን።
የምስራች ለማኅበረ ቅዱሳን የቴሌቪዥን ፕሮግራም ተመልካቾቻችን በሙሉ።
ማኅበረ ቅዱሳን ከ2010 ዓ.ም መስከረም 1 ቀን ጀምሮ በአማርኛ፣ በአፋን ኦሮሞና ትግርኛ ቋንቋዎች
ከአሌፍ ቴሌቪዥን የአየር ሰዓት በመግዛት ወንጌልን ለዓለም እያደረሰ ይገኛል።
ሆኖም እየሰጠ ያለው አገልግሎት ከተመልካቾች ፍላጎትና ወቅቱ ከሚፈልገው የሚዲያ ስራ አንጻር በቂ ሆኖ ባለመገኘቱ
ማኅበረ ቅዱሳን ቴሌቪዥን በሚል ስያሜ የራሱን የ24 ሰዓት የቴሌቪዥን ጣቢያ ለመጀመር እየተዘጋጀ ይገኛል።
ይህ አዳዲስ እይታዎችን በአዳዲስ አቀራረብ በአዲስ ዓመት ወደ እናንተ የሚደርሰው የ24 ሰዓት ቴሌቪዥን
መስከረም 1 2012 ዓ.ም የሙከራ ስርጭቱን ይጀምራል።
Frequency 11555፣ polarization vertical፣ symbol rate 27500።
የምናውቀውን እንናገራለን፣
ያየነውንም እንመሰክራለን።
ማኅበረ ቅዱሳን ቴሌቪዥን።
ከመጀመሪያው መርሃ ግብር ተመልሰናል። የተወደዳችሁ የእግዚአብሔር ቤተሰቦች ላስተማሩን ለመምህራችን ቃለ ሕይወት ያሰማልን፣ እንደዚሁም የአገልግሎት እድሜያቸውን ረዥም ያድርግልን። እኛም ለሰማነው 30፣ 60፣ 100 ያማረ ፍሬ አፍርተን የክብሩ ቀዳሾች የመንግስቱ ወራሾች ያደርገን ዘንድ የእርሱ ቅዱስ ፈቃዱ ይሁንልን። የተወደዳችሁ ተመልካቾቻችን እንግዲህ እንደሚታወቀው ማህበራችን ማህበረ ቅዱሳን በ24 ሰዓት የስርጭት ጊዜ ማለት ነው ከመስከረም 1 ጀምሮ የሙከራ ስርጭቱን ይጀምራል። የቤታችሁ ሆናችሁ በሳተላይታችሁ በ frequency 11555 እንደዚሁም በ polarization vertical በ symbol rate ደግሞ 27500 በማድረግ መርሃ ግብራቶቻችን ከመስከረም 1 ጀምሮ ይህንን ትከታተሉ ዘንድ ከወዲሁ ግብዣችንን እናቀርባለን። ቀጣዩ መርሃ ግብራችን የሚሆነው ገጸ ወራዙት ነው። በገጸ ወራዙት አምዳችን የወላጆችና የወጣቶች ግንኙነት ምን መምሰል አለበት የሚል ይሆናል። እንደሚታወቀው ከአስርቱ ትእዛዛት አንዱ በአራተኝነት የተቀመጠው አባትና እናትህን አክብር ነው። ስለዚህ ልጆች አባቶቻቸውን እናቶቻቸውን እንዴት ማክበር አለባቸው በዚህ መርሃ ግብር እንከታተላለን። አራተኛ ክፍል ነው። ለተከታታይ ሶስት ክፍሎች ቅዳሜ ቅዳሜ ማለት ነው ስንከታተል ነበረ። የመጨረሻው መርሃ ግብር ዛሬ ወደ እናንተ የምናደርስ ይሆናል። ከመርሃ ግብሩ በፊት ግን መዝሙር ተከታትለን ነው ወደ ገጸ ወራዞት አምዳችን የምንሸጋገረው። እግዚአብሔር በመካከላችን ተገኝቶ ቆይታችንን ይባርክልን።